ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በተጨማሪ ይህንን ፕሮግራም ከሀገር ውጭ የምታደምጡ የምታደርጉትን ድጋፍ በ super sticker፣ በ super thanks፣ በ super chat ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን ትኩረት የምናደርገው በዘንድሮ የውድድር ዓመት በፕሪሚየር ሊግ ካየናቸው አስደናቂ ፈራሚዎች መካከል በርካታ ነጥቦችን አንስተናል በተለያዩ ተጫዋቾች ዙሪያ። ነገር ግን ብቃታቸው በክለቡ ላይ ተጽዕኖ ፈጥሮ ዛሬ ላይ በሚስተዋሉ ገና በጀመሩ በሊግ ጨዋታዎች ላይ አስደናቂ ብቃት ከእድሜያቸው ከልምዳቸው አኳያ በጣም ከተጠበቁት በላይ ሆነው እያገለገሉ የሚገኙ የክለቦች ተጫዋቾች አሉ በእያንዳንዱ ክለቦች። ነገር ግን የአርሴናሉ center back ክርስቲያን ሞስኬራ የተጠበቀውን ያክል አይደለም፣ ከተጠበቀው በላይ ሆኖ የሊግ አጀማመሩ የሚያስገርም ነው። በቦታው ላይ ስለሚሰጠው አስተማማኝ አማራጭ ወዲያው adapt አድርጎ ከክለቡ ጋር ከጋብሪኤል ማጋሌሽ ጋር በተሰለፈባቸው ጨዋታዎች ምን አይነት አስደናቂ ብቃት ሲያሳይ እንደነበር አስተውለናል እና በዚህ ተጫዋች ዙሪያ ልንወያይ አንዳንድ ነጥቦችን ይዘን ወደ እናንተ መጥተናል። በክርስቲያን ሞስኬራ ጉዳይ እስቲ በዚህ ፕሮግራም ስለዚህ ወጣት የ21 ዓመት በታች የስፔን ብሔራዊ ቡድን ተጫዋች የሆነ ሚካኤል አርቴታና አንድሬስ ቤርታ ከሪያል ማድሪድ እና ባርሴሎና አይን ፈልቅቀው አውጥተው ያውም ለዚህ ተጫዋች፣ ለዚህ አስደናቂ ለወደፊት ብዙ ተስፋ የተጣለበት ከወዲሁ አመርቂ እንቅስቃሴ በአርሴናል ቤት አስደናቂ አጀማመር ላደረገው ተጫዋች 13 ሚሊዮን ፓውንድ ብቻ የተከፈለበት፣ ምናልባት በቀጣይ ጊዜያት አዲሱን ቫራን ልክ ከሴንቲቴን ሪያል ማድሪድ በዚነዲን ዚዳን ጥቆማ መሰረት ካመጣው በኋላ በ10 ሚሊዮን ፓውንድ ምን ያክል እንደተገለገለበት እናስታውሳለን። አርሴናልም እንግዲህ በአስደናቂው መልማይ በአለፈው የ summer የዝውውር መስኮት ክለቡን በስምንት ተጫዋች ጥራት ባለው ጥገና ሲያደርግ አንዱ ተጫዋች 13 ሚሊዮን ፓውንድ ብቻ የተከፈለበት ይሄ አስደናቂ የቫሌንሻ center back አጀማመሩ በአርሴናል ቤት ግሩም ነው። እስቲ ስለዚህ ተጫዋች ብቃት የተወሰኑ ነጥቦች እናንሳ። ከዛ በፊት ግን የኖኒ ማድዌኬን ጉዳት በተመለከተ ትናንትና አንድ ፕሮግራም ሰርተን ነበር እና በዚህ የጉዳት መረጃ ላይ ኢቪኒንግ ስታር እና ቤን ጃኮብስ ያወጡት ሪፖርትን ተንተርሰን መረጃ update አድርገናችሁ ነበር። ነገር ግን የጥርት ያለ መረጃ ለማግኘት በቀጥታ ዴቪድ ኦርንስታይን ማክሰኞ የሚሰጠውን update ተጠባበቁ እንዳልናችሁ እንግዲህ ዴቪድ ኦርንስታይን update ይዞ ወጥቶ ከ6 እስከ 8 ሳምንት በጉልበት ጉዳት ከሜዳ ይርቃል ብሎ ነበር። ነገር ግን ምሽት ላይ ደግሞ ሚካኤል አርቴታ በጋዜጣዊ መግለጫ በሰጠው መረጃ መሰረት ደግሞ የጊዜ ገደብ ባያስቀምጥም ለተወሰነ ሳምንት ከሜዳ ይርቃል፣ ነገር ግን ተጫዋቹ ተጨማሪ ምርመራ አለው። አሁን የተባለው የጊዜ ገደብ ገና confirm አልተደረገም፣ ግን አሁን ባለው ሁኔታ ለተወሰኑ ሳምንታት ከሜዳ ይርቃል ብሏል። ይሄ ማለት የጊዜ ገደብ ክለቡ አላስቀምጠም። ነገር ግን ዴቪድ ኦርንስታይን ከውስጥ መረጃ ያለኝ ባለው መሰረት ከ6 እስከ 8 ሳምንት፣ የጊዜው ጉዳይ እንግዲህ በቀጥታ ከሁለተኛው scan ና ምርመራ በኋላ በተገቢው ቀናት የሚወሰን ይሆናል ወይም ከታመኑ ዘጋቢዎች ሊወጣ ይችላል። በተመሳሳይ ከዴቪድ ኦርንስታይን። ነገር ግን ቀደም ብሎ እሱ update ያደረገው የመጀመሪያ የሕክምና ምርመራው ከ6 እስከ 8 ሳምንት እንደሚያርቀው ነው። ያ ማለት ወደ November መጨረሻ አካባቢ ነው ሊመለስ የሚችለው። ምናልባት አርሴናል በ November መጨረሻ 26 ከባየር ሙኒክ ጋር የሻምፒየንስ ሊግ እግር ኳስ ፍልሚያ ያለው ወደዛ ጨዋታ የመድረሱ እድል ሊኖረው ይችላል ነው አሁን ላይ እየወጡ ባሉ መረጃዎች መሰረት ከሆነ። ነገር ግን አንድ ጉዳይ ስናነሳ ነበር በክረምት ቆይታችን ወቅት፣ ይሄ የክለብ World Cup መደረጉ ክለቦችን ይጎዳል፣ በተለይ በዚህ ውድድር ላይ የሚሳተፉ ክለቦችን ብለን ስናነሳ ነበር። ገና የመጀመሪያ የመክፈቻ ጨዋታ ዕለት የሰራነውን ፕሮግራም ከኛ ጋር የቆያችሁ አድማጮች፣ በርካታ ጊዜ ፕሮግራማችንን የምንለቀውን የምታደምጡ አድማጮች እንግዲህ ይህን ጉዳይ ልታስታውሱ ትችላላችሁ። ይሄ የክለብ World Cup ከ plan ውጭ ክለቦችን ከፍተኛ ጫና ውስጥ የሚከት ነው።
የርገን ክሎፕን፣ ፔፕ ጋርዲዮላም፣ ካርሎ አንቸሎቲም የብራዚል አሰልጣኝ ቢሆን በርካታ የዓለም ትላልቅ አሰልጣኞች ይህም ውድድር ተችተዋል። አላስፈላጊ ነው፣ ተጫዋቾችን ይገላል፣ የተጫዋቾችን አቅም ለአንድ የውድድር ዓመት ብቁ አያደርግም የሚል ትችት ሲያቀርቡ ነበር። የሚሰማቸው አካል አልነበረም። እንግዲህ ውድድሩ ተደርጓል። ነገር ግን የዚህ ውድድር ዕዳ ቀማሽ የሆኑ ክለቦች ከወዲሁ እያየን፣ ለምሳሌ አንደኛ ደረጃ ላይ የምናገኘው ቼልሲ፣ ፓልመር በዘንድሮ የውድድር ዓመት ከስንት ጨዋታ ነው ውጭ የሆነው? በተለያየ ጉዳት መጀመሪያ ባቱ ላይ ህመም ተሰምቶት training አቋረጠ፣ warm up ከዌስትሃም ጋር። ከዛም በኋላ ደግሞ ከማንቸስተር ዩናይትድ ጋር ተቀይሮ ወጣው። ከዛ አንድ ጨዋታ በኋላ ምናምን ፓልመር በፉላም ጨዋታ ምናምን አልተሰለፈም። በተመለሰ ጨዋታ እንደገና groin injury ተባለ። አሁንም የ groin injury test እስካሁን እያደረገ ነው። ሁለተኛ ደረጃ ላይ እንግዲህ በ Club World Cup ኮል ፓልመር 556 ደቂቃ ቆይቷል በጉዳት። በነገራችን ላይ ወደ ማስኩዌራ መረጃ እንመጣለን። ይህም መረጃ በማስኩዌራ እና አርሴናል ያው የኖኒ ማዱዌኬ ጉዳትን በተመለከተ ከቼልሲ ድካም ጋር ተያይዞ የመጣ እንደሆነ በማስረጃ ለማቅረብ ያክል ነው። ወደ ማስኩዌራ እንመጣለን። ግን ይሄ መረጃ ምናልባት ስለሚጠቅማችሁ አያይዘን እናንሳ ብዬ ነው፣ በዚህ ፕሮግራም update ላደርጋችሁ በሚል ነው። እና 556 ደቂቃ ፓልመር ሜዳ ላይ ቆይቷል በ Club World Cup። ዲዚሪ ዱዌ አሁን ጉዳት ላይ ነው። በፓሪስ ሴን ጀርሜን 551 ደቂቃ ቆይቷል። ሶስተኛ ተጫዋች በርካታ ደቂቃ በ Club World Cup የቆየው ሌቪ ኮልዌል ነው፣ 450 ደቂቃ። አሁን ተጫዋቹ ምን አይነት ጉዳት ላይ ነው ያለው? ACL የውድድር ዓመቱን 90% ጨዋታ ያመልጠዋል። አራተኛ ደረጃ ላይ የተቀመጠው ጁዲ ቤሊንጋም 447 ደቂቃ በጉዳት ምክንያት በአለፈው ሳምንት ነው የተመለሰው። ስታስኒች የባየር ሙኒኩ 366 ደቂቃ ነበር ሜዳ ላይ የቆየው። ባለፈው ሳምንት ከቼልሲ ጋር በነበረው ጨዋታ ነው ከጉዳት የተመለሰው። አሁን የቼልሲ ጉዳት ሌላ ተጫዋች ያስተናገደው ሊየም ዴላፕ 307 ደቂቃ በ Club World Cup ቆይታ አድርጓል። ሮሚዮ ላቪያ፣ አይት ኑሪ አሁን ምን ላይ ነው የሚገኙት? ጉዳት ላይ። ኖኒ ማዱዌኬ በመጨረሻም በ Club World Cup 198 ደቂቃ ቆይቷል። የጉልበት ጉዳት አስተናገደ። ኦስማን ዴምቤሌ፣ ባዲያሺል፣ ኡመር ማርሙሽ፣ ራያን ቸርኪ፣ ጀማል ሙሲያላ፣ ትሬንት አሌክሳንደር አርኖልድ፣ ዳሪዮ ሱሴጎ እነዚህ ሁሉ ተጫዋቾች በ Club World Cup ከ90 ደቂቃ በላይ የተጫወቱ ናቸው። Load ኡን ተመልከቱ የሚያመጣውን ጫና። ይሄ ውድድር እንግዲህ ተጫዋቾች የ2024/25 እነዚህ ተጫዋቾች በየክለባቸው የነበራቸው ሚና ካስተዋላችሁ፣ ከዛም በኋላ እንደገና ከ Club World Cup ውድድር ያለምንም recovery ቀጥታ ወደ ውድድር መጡ። ሁሉም ክለቦች አሁን ለምሳሌ እስከ ግማሽ ፍጻሜ፣ ሩብ ፍጻሜ የሄደ ክለብን ብትመለከቱ ማድሪድ ለምንድን ነው ገና ውድድሩ ሳይጀምር እኮ complain አቅርበዋል። የመጀመሪያው ጨዋታ ይራዘምልኝ፣ ውድቅ ተደረገ በላሊጋው። ክለቦችን ከፍተኛ risk ውስጥ ይከታል። አምና ታስታውሱ እንደሆነ ፔፕ ጋርዲዮላ እና ሮድሪ በሻምፒየንስ ሊግ press conference ላይ ተችተው ሮድሪ ACL አጋጠመው። ተርስቴገን ኧረ እኛ ከአቅማችን በላይ የሆነ ነው በሚል ቅሬታ አቅርቦ ተርስቴገን ACL አጋጥሞት አሁን የዚህ የጨዋታ መብዛት አንድ እንደው የስፖርት ሳይንቲስት ጥናት የሚያደርግ የሕክምና ባለሙያ ተጫዋቾች በዘንድሮ የውድድር ዓመት በ Club World Cup የተሳተፉ ክለቦችን የሚያገለግሉ ተጫዋቾች አብዛኛው ለጉልበት ጉዳት ይጋለጣሉ ይላል ካለው load። ይኸው እስካሁን እንደምናየው የጉልበት ጉዳት ከወዲሁ እየበረከተ ነው በየቡድኑ፣ ያውም በ Club World Cup የተሳተፉ ክለቦች። ቶማስ ቱኸል ከፍተኛ ተጽዕኖ ይፈጥራል። ሊቨርፑል እና አርሴናል advantage አላቸው ተጫዋቾቹን ቆጥበው የመጠቀም እና ለቼልሲና ለሲቲ የውድድር ዓመት ፈታኝ ነው የሚሆነው ይላል ቱኸል ራሱ። ከዛም በኋላ ማዱዌኬ እንደመጣ ለአርሴናል ያደረገውን ደቂቃ ታውቃላችሁ። ከሊድስ ጨዋታ ጀምሮ ከመጀመሪያ ጨዋታ አንስቶ ይሄ ተጫዋች ሲጫወት የነበረበትን ደቂቃ በስተመጨረሻ ታዲያ ማዱዌኬ 76 ደቂቃ ለእንግሊዝ ብሔራዊ ቡድን፣ ከዛም በኋላ በሻምፒየንስ ሊግ የቆየበትን ደቂቃ፣ እያንዳንዱን ጨዋታ ያለፉትን ሳካ በሌለበት ጨዋታዎች ሁሉ ሲያገለግል እንደነበር፣ ከዛም በኋላ ድምር ውጤቱ ይኸው የጉልበት ጉዳት፣ ምቾት አለመሰማት ጉልበቱ ላይ እንደነበር ትናንትና በስፋት አንስተን ተወያይተናል። ይህ ተጫዋች ምናልባት አርሴናል በዚህ ቀጣይ 2 ወር ውስጥ ወይም 6 ሳምንት ውስጥ በለንደን ደርቢ ከቶተንሃም፣ ከዌስትሃም፣ ከፉልሃም፣ ከክሪስታል ፓላስ እንዲሁም እሁድ የሚያደርገው የኒውካስል ጨዋታን ጨምሮ በ November 26 ምናልባት ከባየር ሙኒክ ጋር የሚኖረው ጨዋታ ያመልጠዋል። ሌሎች ጨዋታዎችም አሉ። እነዚህ ግን ወሳኝ ጨዋታዎች ናቸው። ይህ ውድድር እንግዲህ ከቼልሲ ተገላብጦ የመጣው ድምር ውጤት ነው። ዛሬ ላይ አርሴናልንም በዚህ አስደናቂ ብቃቱ ላይ ምርጥ form ኡን እያሳየ በድጋሚ ሌላ ጉዳት ያስተናገደውና ጥሩ መረጃ አይደለም። ነገር ግን የክለብ World Cup ጫና ብቻ አይደለም። አርሴናል እንደ ቡድን በጉዳት squad ኡ ጥራቱ ከፍ ማለቱ እንጂ በጉዳት መጠቃት እኮ አርሴናል የጀመረው ከመጀመሪያ የሊግ ጨዋታ ነው። እንደምታስታውሱት ከማንቸስተር ዩናይትድ ጋር ካይ ሃቨርትዝ፣ በሊድስ ጨዋታ ሳካና ኦዴጋርድ፣ በሊቨርፑል ጨዋታ ሳሊባ፣ በፎረስት ጨዋታ ኦዴጋርድ እንደገና በድጋሚ፣ ባለፈው ሳምንት ከማንቸስተር ሲቲ ጋር፣ በአምስቱም ጨዋታ ተጫዋች እየተጎዳ ነው። ይህን እንግዲህ የሚካኤል አርቴታ ትልቅ የቤት ስራ፣ ትልቅ ኃላፊነት፣ ይህን የማስተካከል ጉዳይ እንግዲህ የጤና ባለሙያዎች ደግሞ ትልቅ ጫና ያለበት ግዴታ ስራ እንደሆነ ነው ጥቆማ የሚሰጠን። ነገር ግን 13 ሚሊዮን ፓውንድ ብቻ ስለተከፈለው አስደናቂው center back እስቲ የተወሰኑ ነጥቦችን እናንሳ። ያለ ሳሊባ ግን የአርሴናል ደጋፊዎችን እዚህ ጋር አንድ ጥያቄ ማንሳት የምፈልገው ይሄ center back በተሰለፈባቸው ከሊቨርፑሉ ጨዋታ አንስቶ እስከ ሻምፒዮንስ ሊግ ምሽት ድረስ አንድ ስጋት የነበረውን እንቅስቃሴ አስተውላችኋል? ለምሳሌ ይሄ ተጫዋች የሚያሰጋ ከኳስ ጋርም ያለ ኳስም የሚከላከልበትም እንዲሁም ቡድኑ ኳስ ሲቆጣጠር የነበረው በራስ መተማመን፣ ከኳስ ጋር ያለው ነፃነት፣ እይታውስ፣ build up ሲመራ፣ position አጠባበቁስ፣ ሜዳ ውስጥ ያለው position አጠባበቅ፣ አንድ በግሌ ያስተዋልኩት ከኖቲንግሃም ፎረስት ጋር በደንብ ከተመለከታችሁ ተጫዋቹ ልክ አርሴናል በ position mid third ን ሲሻገር ለካላፊዮሪ ምልክት ይሰጥ ነበር፣ invert እንዲያደርግ ምልክት። ሜዳ ገና የ21 ዓመት ተጫዋች ነው እና በ back three ቡድኑ የኋላ መስመሩን ሲመራ ለቲምበር position ኦችን ጭምር shift እያደረገ ሲያግዝ ነበር እና ከቲምበር የሚሻገሩ ኳሶችን ሲያስጥል ነበር። በተለይ ደግሞ የውሳኔው አቅምና የአርሴናልን high line በጥንቃቄ ከጋብርኤል ጋር ተላምዶ ይሄ ተጫዋች የ21 ዓመት ተጫዋች አይመስልም። Experience ያለው፣ ትላልቅ ውድድሮች ላይ የተጫወተ፣ ልምዱ ከፍ ያለ፣ ጥንቃቄውን ስንመለከት እርጋታው በሜዳ ውስጥ ማስተዋሉ፣ እይታው፣ የተጋጣሚን አጥቂ ወዲያው ወደ position ሳይቀርብ የሚያርቅበት መንገድ፣ እያንዳንዱን እንቅስቃሴ ስናስተውል፣ አንድ ጉዳይ ግን እዚህ ጋር ማለት ከተፈጠረ በኋላ ይህን ጉዳይ ማንሳት ተገቢ ላይሆን ይችላል። ነገር ግን እንደ አንድ እግር ኳስ ተመልካች ነገራቶችን አገናኝተን መመልከት የተለመደ ስለሆነ እስቲ አንድ ነጥብ እዚህ ጋር ለአርሰናል ደጋፊዎች ጥያቄ ለማንሳት ያክል የሃላንድ ግብ ላይ የሳሊባ possession ን ተመልክታችሁ ያን ኳስ ከዚህ በፊት የሳሊባ penetration እና tackle ን ታስተውላላችሁ። ያን ቦታ ጋብርኤል physically ወዲያው የእሱን ፍጥነት direct attack ስለነበር ለመቆጣጠር ይከብድ ነበር። ነገር ግን እንደነዚህ አይነት ኳሶችን ለምሳሌ አምና ማስታወሱ ከቪላ ጋር ዋትኪንስ የመጨረሻ ball የመጨረሻ ሰውን mark የሚያደርገው ጋብርኤል ነበር። የመጨረሻውን position አጣ። ዋትኪንስ ቀደመው። ሳሊባ ከኋላ ተንደርድሮ ያስጣለበትን tackle ታስታውሳላችሁ። የተለያዩ እንደዚህ አይነት አስደናቂ tackle ኦችን እየወረደ ሲያስጥል የምናውቀው። ነገር ግን ከዛ ከቁርጭምጭሚት ጉዳት ከመጣ በኋላ የ recovery ጊዜው ከፍ ቢልም ግን እንደነዚህ አይነት risk tackle ኦችን ለመውሰድ ይፈራል እና በዛ ይሄ የቀድሞውን አይነት አንዱ center back position ሲያጣ ያኛው center back cover አድርጎ በ tackle የሚያስጥለው እንቅስቃሴ ለምን አላስተዋልንም? እና በዛ position ላይ ሞስኬራ ቢኖር ከሰሞኑን ንቃት እና የመከላከል ጥንካሬ ውስጥ ብንመለከት ያን ኳስ ደርሶ የማስጣል አቅም አይኖረውም የሃላንድን እንቅስቃሴ ወይም ወደዛ ኳስ block ለማድረግ የመንሸራተት advantage ካለው match fitness አንጻር? እና ይሄ የኔ የግል እይታና ሀሳብ ነው። ምናልባት ከተስማማችሁም ካልተስማማችሁም እስቲ ሀሳብ አስተያየታችሁን በ comment መስጫ አስቀምጡልን። ነገር ግን በዘንድሮ ይሄ ተጫዋች ከአንፊልድ የመጀመሪያ ጨዋታውን ምናልባት ሙሉ 90 ደቂቃ ማለት ይቻላል ከተጨማሪ ደቂቃ ጋር፣ ሳሊባ ገና በጊዜ ነበር ተቀይሮ የወጣው፣ እና በአርሴናል የመከላከል ይሄ defensive action ላይ ስለተሳተፈውና ስላደረገው እያንዳንዱ እንቅስቃሴ፣ ምናልባት በማንቸስተር ሲቲ ጨዋታ እሱ ከገባ በኋላ የነበሩት ደቂቃዎች በጣም አነስተኛ ስለሆኑ የዛን ያክል ስለ defensive action ኑ ማንሳት ስለማይቻል፣ ግን ከዛ ጨዋታ ቀደም ብሎ እስካለው እስከ ሻምፒዮንስ ሊግ ምሽት ድረስ የዚህን ተጫዋች ግን አንዳንድ stat ኦችን እስቲ እንመልከት። በተለይ በእያንዳንዱ ጨዋታ ስለሚያሳካቸው tackle ኦች፣ ስለሚያደርገው እንቅስቃሴ፣ ምናልባት እነዚህ ቁጥሮች ደግሞ በአጭር ጨዋታ በአዲስ ተጫዋች በፍጥነት የተመዘገቡ ትላልቅ rate ኦችም አሉ። አንዳንድ ጨዋታዎች ላይ የነካቸውን ኳሶች በአጠቃላይ ማለት ይቻላል ከ95% በላይ የተሳኩ ኳሶችን በማድረግም ከአርሴናል ከሁሉም ተጫዋቾች ከፍ ያለ ቁጥር ይዛል። ለምሳሌ ከኖቲንግሃም ፎረስት ጨዋታ ከሁሉም ተጫዋቾች በላይ በሜዳ ውስጥ ኳስ የነካው ተጫዋች እሱ ነው። Most completed pass ያደረገውም እሱ ነበር እና የቡድኑን የማጥቃት እንቅስቃሴ ይሄ ከተከላካይ ስፍራ ጀምሮ የሚመሩ አይነት character ያለው ገና የ21 ዓመት ስፔናዊ center back ነው። ነገር ግን በዚህ የውድድር ዓመት ለምሳሌ በአርሴናል ተጫዋቾች በ defensive action በአጠቃላይ የክለቡ የተከላካይ ስፍራ ተጫዋቾች ስላደረጉት እንቅስቃሴ አንድ ቁጥር ሁሉንም ጠቅላላ አድርጎ ይዞ ሲወጣ የሙስኬራ ቁጥር ግን የሚያስደንቅ ነው። ለምሳሌ በዘንድሮ የውድድር ዓመት በሁሉም ውድድሮች ይህ ተጫዋች በተሰለፈባቸውና በርካታ ደቂቃ ባገኘበት ጨዋታ በአርሴናል ተጫዋቾች ከተመዘገቡ tackle ኦች ውስጥ ሙስኬራ ሁለተኛ ደረጃ ላይ ነው የተቀመጠው በ17 tackle፣ 17 የተሳካ tackle አንደኛ እና ሁለተኛ ደረጃ ላይ ነው የተቀመጠው። በ tackle እንጀምር ብለን ነው እንግዲህ የ defensive action ካልን። በሁለተኛ ደረጃ ደግሞ ከራስ የመጫወቻ ክልል ያራቃቸው ኳሶች ወይም clearance የምንለው 21 clear ኳሶችን አድርጓል ከራሱ የመጫወቻ ክልል 21። በዚህም ሁለተኛ ነው በክለቡ ካሉ ሁሉም ተከላካዮች ደቂቃ ያገኙ በ defensive action በኩል የተሳተፉበትን ቁጥር ነው ይሄ መረጃ ይዞ የወጣው፣ ሁለተኛ ነው በዚህም። እንዲሁም ይሄ clearance የሚባለው በአጠቃላይ clear ያደረገበት መንገድ ነው። ነገር ግን በጭንቅላት ከራሱ የመጫወቻ ክልል clear በማድረግ ደግሞ 12 ኳስ፣ በዚህም ሁለተኛ ነው በክለቡ ከሚገኙ ከሁሉም ተከላካዮች ማለት ነው። በ ground duel የተሳካ action በማድረግ በክለቡ ከሚገኙ ተከላካዮች 71% በማሳካት አሁንም ሁለተኛ ነው። ሁለተኛ። ነገር ግን አሁን ከሱ በላይ ማን ነው ያለው ሲል በርካታ ጨዋታዎችን አብሮ በጋራ የተጣመረው ጋብርኤል ነው። ስለዚህ ጋብርኤል ከላይ ይቀመጣል በነበሩ እያንዳንዱ የ defensive። ስለዚህ ከጋብርኤል ጋር የመግባባቱ ጉዳይ በጣም ተግባብተው የአርሴናልን solid የመከላከል አቅምን በጣም ማጠንከሩን ነው ይሄ የሚያሳየው። አንደኛ ደግሞ ሁለቱ ተጫዋቾች ለመግባባት በቋንቋም በኩል ብዙም አይቸገሩም እና aerial duel ኦችን በማሸነፍ ደግሞ 68% በክለቡ ከሚገኙ defense ኦች በአጠቃላይ አንደኛ ነው። በዚህ ደግሞ ይለይ አንደኛ ላይ ነው የተቀመጠው ክርስቲያን ሞስኬራ እና ይሄ የሚያሳየን የተጫዋቹን የመከላከል አቅምን ነው። ትላልቅ ጨዋታዎች ላይ አልተሞከረም እንዳንል በአንፊልድ ነው፣ ያውም በጠንካራ ፍልሚያ ከአምናው ሻምፒዮን ጋር ነው ሳሊባን ተክቶ የገባው። ጫናው ከፍ ይላል። ሳሊባን የሚያክል ተከላካይ ቀይሮ መግባት፣ የመጀመሪያ ጨዋታ ለ90 ደቂቃ የሚያክል በአንፊልድ በዛ ውጥረት ባለው ስቴዲዮም፣ ለተጋጣሚ በሚቸግር፣ የተጋጣሚ ተጫዋች በሚፈተንበት ስቴዲዮም በራስ መተማመን ያንን ጨዋታ ማጠናቀቅ የሚያስገርም ነበር እና በ high level ከሚገኙ ተከላካዮች ተርታ የሚያስቀምጠውን ትላልቅ ብቃቶችን አስተውለናል። ለምሳሌ 93.2.5% pass accuracy ው የተሳካ ተጫዋች በአማካይ በተከታታይ ጨዋታዎች በአርሴናል ከሚገኙ ከሁሉም ተከላካዮች ግንባር ቀደም የመጀመሪያ ተጫዋች አንደኛ ደረጃ ላይ የሚቀመጥ፣ ሁለተኛ ደረጃ ላይ የሚቀመጠው ሪካርዶ ካላፊዮሪ ነው። ሶስተኛ ላይ ነው ጋብሪኤል ማጋሌስ። እና ይሄን ጉዳይ ደግሞ ስንመለከት የተጫዋቹን የሜዳ ውስጥ እይታና ይሄ ስለ forward pass በውጤታማነት የማጠናቀቅ አቅሙ ደግሞ ከአርሴናል የተከላካይ ስፍራ ተጫዋቾች የተሻለ ጥራት ያላቸውን pass በማድረግ ደግሞ ቁጥር አንድና ግንባር ቀደም ተጫዋች ነው። ለምሳሌ አንድ ቁጥር ስመለከት በትንሹ 100 ደቂቃ የተጫወቱ፣ ከ10 በላይ forward pass ያደረጉ የአርሴናል የተከላካይ ስፍራ ተጫዋቾችን list ሲያደርግ አንደኛ ደረጃ ላይ የተቀመጠው ክርስቲያን ሞስኬራ 67 forward pass ያደረገ ከአርሴናል ተከላካዮች ሁሉ አንደኛ ደረጃ ላይ ይቀመጣል። በዚህም እንግዲህ የ success rate ኡ 91.64% ነው። ሁለተኛ ደረጃ ላይ የተቀመጠው ሳሊባ ነው እና ይሄ ቁጥር የሚያካትተው በነገራችን ላይ ሁሉንም ተጫዋቾች ነው፣ በክለቡ ከሚገኙ ሁሉንም ተጫዋቾች። እና ሳሊባ ሁለተኛ ደረጃ ላይ በ41 forward pass፣ ከዛ በመቀጠል ኢታን ንዋኔሪ ነው። ጁሬን ቲምበር አለ፣ ኢዜ፣ ጋብሪኤል ዙቢሜንዲ እያለ ይቀጥላል እና ከሁሉም ተጫዋቾች ግንባር ቀደም። አሁን የነዛ ተጫዋቾች ቁጥር ለምን አነሰ ከተባለ እነዚህ ተጫዋቾች በተለይ attacking third ላይ በአብዛኛው የሚገቡ ስለሆነ የ forward pass space ኡ በጣም ጠባብ ነው የሚሆነው። ነገር ግን ከ defense ወደ ፊት ለፊት የሚደረግ እንቅስቃሴ ሜዳው ሰፊ ስለሆነ ለ forward pass ያመቻል እና እነዛ ተጫዋቾች ታዲያ በርካታ ኳስ ነክተዋል። አብዛኛው forward pass አይደለም ማለት አይደለም። Area ቸው ይወስናል። ወደፊት ጠጋ ብለው የሚጫወቱ ወይም በ build-up ወደኋላ ተመልሰው፣ ለምሳሌ በተጠናቀቀ የውድድር ዓመት የአርሴናልን forward pass አብዛኛው የሚመራ የነበረው ኦዴጋርድ ነው። ምክንያቱ ደግሞ ፓርቴን የ transition ኳሶችን ማሻገር ስለማይችል build-up ኡን ለማስጀመር የግድ ኦዴጋርድ ይመለሳል። ይሄን ከዚህ ቀደም በነበረን የአርሴናል የተለየ ፕሮግራም በሰራንበት ወቅት የምታስታውሱ ከሆነ የማርቲን ዙቢሜንዲ መምጣት በአርሴናል ቤት የቀረፈው ትልቁ ችግር ቡካዮ ሳካ እንዳይመለስ ያደርጋል። ኦዴጋርድ በቀኙ 8 ቁጥር የሜዳ ክፍል ቆሞ መጫወት ይችላል። አርሴናል build-up አይረበሽም ወይም የተጠቀጠቀ የ mid third እንቅስቃሴ አያደርግም እና ከ final third የ wing ተጫዋቹ ጋር ያ የ18 ሜትር የ17 ሜትር ክፍተትና ሳካን የሚያደክም ወደኋላ መጥቶ ኳስ እንዲቀበል የሚያስገድድ እንቅስቃሴ አይኖርም። ምክንያቱም ይሄ metronome የሚባሉ በሜዳ ውስጥ የተለየ እይታ ያላቸው ሁለቱንም wing በአጭርም በረጅም pass transition እንቅስቃሴዎችን በአግባቡ የሚያደርጉ አማካዮች ሲኖሩ ከአጭር ቅብብል ይልቅ እንደ ጨዋታው ሚዛን መቀያየር የሚችል ልዩ technical አማካይ አርሴናል ስላለው በዚህ በኩል የተዋጣለትን build-up በማድረግ አሁንም በሊጉ ሁለተኛ ደረጃ ላይ ነው አርሴናል እንዲቀመጥ ያደረገው። በሌላ በኩል እስቲ ሙሉ ከአርሴናል ተጫዋቾች ጋር ስለ final third፣ ስለ ball carrier በኩል አሁን በ90 ደቂቃ የትኛው ተጫዋች የ ball carrier ኡ አስተማማኝ ነው አሁን ላይ በእንቅስቃሴ ቀጥተኛ ተሳትፎ? ለምሳሌ አንደኛ ደረጃ ላይ በ ball carrier በኩል ያው የተለመደ ነው፣ ማርቲን ኦዴጋርድ ነው፣ 20.6 በየጨዋታው። ከሱ በመቀጠል እዛው position ላይ የሚጫወተው technician ኡ ኢታን ንዋኔሪ ነው። ኳስ አይነጠቅም። ለዚህ ነው ball carrier ኡ አስተማማኝ የሆነ ተጫዋች፣ 20.3 ነው። ከሱ በመቀጠል ግን ሶስተኛ ደረጃ ላይ የተቀመጠው ክርስቲያን ሞስኬራ ነው። ደክላን ራይስ አይደለም፣ ማርቲን ዙቢሜንዲ አይደለም፣ ሌሎች ተጫዋቾች አይደለም፣ ክርስቲያን ሞስኬራ ነው። Ball carrier ኡ አስተማማኝ ተጫዋች። ይሄ ለተከላካይ ክፍሉ ከኳስ ጋር ላለው መረጋጋት ምን ያክል ንቃት እንደሚጨምር የሚያሳይ ነው እና 18.4 በ90 ደቂቃ። ከሱ በመቀጠል ጋብሪኤል ማጋሌሽ አምስተኛ ደረጃ ላይ የተቀመጠው እንግዲህ በማጥቃቱ በኩል የሳካን ቦታ cover በማድረግ አስተማማኝ አገልግሎት ሲሰጥ የነበረው አሁን ጉዳት ያስተናገደው ኖኒ ማዱዌኬ ነው እና እነዚህ ሁሉ እንቅስቃሴዎች የሚያስገርሙ ነበሩ የተጫዋቹ። እንደውም ከማንቸስተር ሲቲ ጨዋታ ቀደም ብሎ አንድ መረጃ ስመለከት የጀርሚ ዶኩ ከማንቸስተር ዩናይትድ ጋር penetrate ያደረገበት ያ እንቅስቃሴ ሲጀምር ሰባት ተጫዋቾች ከኳስ ጀርባ ነበሩ። አራት በ penalty box ውስጥ የቆሙ ተከላካዮች መሀል ነበር ፎደን heading ኡን ገጭቶ ያስቆጠረው። ዶኩ dribble ማድረግ ወይም penetrate እያደረገ የገባበትን area ደግሞ ብትመለከቱ ሰፊ space ነበር እና እንዲህ አይነት space ኦችን በአርሴናል ጨዋታ ሙስኬራ የሚሰለፍ ከሆነ አያገኝም ይላል። በወቅቱ የነበረ አንድ graph ስመለከት የ high turnover እና ይሄ fast break የሚጠቀም ቡድን በአብዛኛው intercept የሚሆነው በነ ክሪስቲያን ሞስኬራ ነቃ ያለ መከላከያ defensive action ነው። ያንን ዘገባ ስለተመለከትኩ ነው። በነገራችን ላይ የሃላንድ ኳስ ላይ block ለማድረግ ሸርተቴ ወርዶ ያንን ኳስ ለማቋረጥ ከሳሊባ ሙሉ fit ከመሆን ጋር recover የተሟላ፣ ምክንያቱም ቁርጭምጭሚት ቀላል ጉዳት ስላልሆነ እዛ action ላይ ይሄ ስፔናዊ center back ቢኖር ምናልባት ያን እድል አይኖረውም ወይ የሚለውን ነጥብ ለማንሳት ያክል ነበር ከዚህ ቁጥር መነሻ በማድረግ ለማንሳት የሞከርኩት። እና የዚህ ተጫዋች አጀማመር፣ የቤርታ የምልመላ ብቃት፣ ምክንያቱም ይህን ተጫዋች ለመመልከት ማድሪድ፣ ባርሳ ከአርሴናልም ከሌሎች ክለቦችም የተሻለ እይታ እዛው ሊጉ ላይ ስላለ፣ ነገር ግን ይህን ተጫዋች መከታተል ቤርታ የጀመሩት በአትሌቲኮ ማድሪድ እንደሆነ አብዛኛው የእግር ኳስ ቤተሰብ ያውቃል። ነገር ግን የመጀመሪያ scout report ላይ በተጫዋቹ ወይም ወደዛ አትሌቲኮ ማድሪድ እያሉ ያላመጡበት አንድ ምክንያት ነበር። Versatility ው አስገራሚ ነው። አራቱም የተከላካይ ስፍራ ቦታ ላይ ተጫውቷል። ግራ fullback ም፣ ቀኝ fullback ም፣ ግራ center back፣ ቀኝ center back ም ሆኖ ተጫውቷል። እንደ ጨዋታው ብዛት ግን position ኑ ይለያያል። በአብዛኛው የተጫወተው የቀኙን የሜዳ ክፍል ይዞ ቀኝ center back እና ቀኝ fullback ሆኖ፣ ነገር ግን የተጠናቀቀው የውድድር ዓመት ብቻ በግራ center back 64% የቫሌንሺያን ኳስ ያን position በተለይ ዲያኪብቴ ለረጅም ጊዜ በ ACL ጉዳት ከሜዳ ከራቀ በኋላ ያን position እንዲይዝ አድርገውት ነበር። ነገር ግን ይሄ ተጫዋች እንዲህ አይነት versatility ሲያገለግል በግራ fullback ሆኖ ከአትሌቲኮ ማድሪድ ጋር አንድ ጨዋታ ያደርጋል እና በሱ የ position ስህተት ሁለት ግብ ቫሌንሺያ ያስተናግዳል። ያኔ ስካውታቸውን በደንብ ማጠናከር ስላለባቸው ቤርታ January ላይ ለማምጣት ያሰቡትን እቅድ ቀየሩት። ቆይ ይሄን ተጫዋች versatility ው አስገራሚ ነው፣ ግን በግራ fullback ቦታ ላይ ስላለው አስተማማኝነት የተወሰኑ ነገሮችን እንመልከት ብለው ጉዳዩን አዘገዩ። ነገር ግን ከዛም በኋላ ከዛ ስህተቱ ተምሮ recover አድርጎ በቦታው ላይ የሰጠውን አስተማማኝ እንቅስቃሴ ከተመለከተ በኋላ ገና የአርሴናልን ቅጥር እንደፈጸመ ይላል። ይሄ አዲስ የወጣ መረጃ ነው። አዲስ በወጣው መረጃ ቀደም ብሎ የዝውውር ሂደቶችን አንድ step ከሌሎች ክለቦች ቀደም ብሎ ድርድሮችን እያሸነፈ ወይም scheduled አድርጎ በጊዜና ጊዜ በተያዘለት ሰዓት ለማዘዋወር active አድርጎ ቤርታ ካስቀመጣቸው ዝውውሮች ውስጥ አንዱ የክርስቲያን ሞስኬራ ነው። ስለዚህ የአርሴናል ቅጥር እንደተፈጸመ ገና አርሴናል ውድድር ውስጥ እያለ ነበር ከሞስኬራ ጋር ከበስተጀርባ ድርድሮች የነበሩት። ስለዚህ ይሄ ተከላካይ በአርሴናል የተከላካይ ስፍራ ላይ የጨመረው ጥራት ገና በእነዚህ ጨዋታዎች፣ ውስን ጨዋታዎች ልዩነት ፈጣሪ መሆኑን በደንብ አስተውለናል እና በቦታው ላይ እንግዲህ ሚካኤል አርቴታ የሚሰጋበትን የተከላካይ ስፍራ ጉዳት ወይም ማን ይተካል የሚለው ጉዳይ ይሄ ተጫዋች እንግዲህ በአስተማማኝ ሁኔታ ሁለቱንም ፖዚሽኖች ግራውንም ቀኙንም center back መተካት እንደሚችል፣ ከኳስም ጋር ያለ ኳስም defensive action ኑም እንዲሁም የቡድኑን ማጥቃት build-up በመምራት በኩል የተዋጣለት center back መሆኑን እንግዲህ በሊጉ ገና ከመጀመሪያ ማስተዋል ችለናል እና ክርስቲያን ሞስኬራ አስገራሚ አርሴናል ቤት አጀማመር እያሳየን ነው። አሁን እንግዲህ ሳሊባ ተነስቷል። ነገር ግን በቀኝ fullback ቦታ መጫወቱ ደግሞ በይበልጥ ምናልባት አርቴታ ይህን position ላይ በተለይ away match፣ በተለይ ቀጣይ ሳምንት ከኒውካስል ጋር ለሚኖረው ጨዋታ የክርስቲያን ሞስኬራ አይነት ተከላካይ በጣም የሚያስፈልግበት ጨዋታ ነው።
ምክንያቱም የአየር ላይ ኳስና አካላዊ እንቅስቃሴ የሚበረታበት፣ ጠንካራ ፍልሚያ ከሜዳ ውጭ የሚደረግበት ነው። ለጥንቃቄም ቡድኑ በበለጠ አሁንም compact ነው። Compact ሆኖ የኒውካስል አይነት aggressive ቡድን ጋር ኳስንም control አድርጎ በኳስ ቁጥጥርም ተጫዋችም ለመቀነስም እንዲሁም የሚመጣውን የባለሜዳውን የማጥቃት እንቅስቃሴ ለመመከት የነ ሙስኬራ የመከላከል እንቅስቃሴ ለቡድኑ ወሳኝ ስለሆነ በቀጣይ ጨዋታዎች የሙስኬራን ብቃት ከዚህ በበለጠ እንደምንመለከት ይጠበቃል እና ይሄ ተጫዋች ግሩም አጀማመር፣ ግሩም ግዢ፣ 13 ሚሊዮን ፓውንድ ብቻ የወጣበት። በነገራችን ላይ አርሴናል ሶስቱ center back ኦች ሳሊባ፣ ጋብርኤል እና ሙስኬራ በድምሩ 60 ሚሊዮን ፓውንድ ገደማ ነው አርሴናል ያወጣው ጥራት ያለው የተከላካይ ክፍል ለመገንባትና በመጨረሻም ይሄ ተጫዋች አጀማመሩ የሚያስደንቅ ነው። እስቲ በቀጣይ ጨዋታዎች ደግሞ ከሚያገኘው ደቂቃ፣ ከሚያሳየው እንቅስቃሴ ደግሞ ከዚህ የተሻለ ነገር ይዞ እንደሚመጣ ይጠበቃል። ያኔ ደግሞ በተሻለ ሌላ ዘገባ ወደ እናንተ ይዘን የምንመጣ ይሆናል። ስለ ኖኒ ማዱዌኬ ጉዳትና ስለ Club World Cup ተጽዕኖ መግቢያ ላይ ያነሳሁት አሁን ተጫዋቹ ያጋጠመው የጉልበት ጉዳት የጫና መሆኑን በግልጽ የሚታይበት ነው። ምክንያቱም ከተወሰኑ ሳምንት በፊት እኮ የ international break ወቅት በእንግሊዝ ብሔራዊ ቡድን በርካታ ደቂቃ ከተጫወቱ ተጫዋቾች አንዱ ማዱዌኬ ነው። በ Club World Cup ወደ 200 ደቂቃ ተጫውቷል። ይሄ ተጫዋች በቂ የእረፍት ጊዜ አልነበረውም። እንደውም የምታስታውሱ ከሆነ እኮ የአርሴናልን የቅድመ ውድድር ጊዜ ዝግጅት እኮ አልተቀላቀልም። አርሴናል ወደ ለንደን ሲመጣ ነው የተቀላቀለው እረፍት እንዲያደርግ ተብሎ፣ ግን ከጉዳት ሊጠብቁት አልቻሉም። ያውም በግጭት የተፈጠረ ጉዳት አይደለም፣ ይሄ ከጫና የሚመጣ ጉዳት ነው እና የ Club World Cup እንግዲህ አሁን የገለጽኩላችሁ class ያላቸው ተጫዋቾች እና ፓልመር፣ ዲዚሪ ዱዌ፣ ዴምቤሌ፣ ሌቪ ኮልዌል ምናምን በ ACL ይሄ የዚህ ውድድር ዓመት 90-95% ጨዋታ ያመልጣቸዋል። በ Club World Cup ግን በርካታ ደቂቃ ከ90 ደቂቃ በላይ የተጫወቱ ተጫዋቾች አብዛኛው ተጎድተዋል። በክለቡ ወሳኝ አሁን የሲቲ ሶስቱ ማርሙሽ፣ ቸርኪና ኑሪ በተመሳሳይ ወቅት ነው ጉዳት ያስተናገዱት። የመርሙሽንም የራያን ቸርኪንም ካያችሁ የጉልበት ጉዳት ነው። አሁን የሚበረታው ደግሞ ይሄ ጫና ጉልበት ላይ ነው። የጉልበት ጉዳት ደግሞ በጣም ለተጫዋቾች አስጊ ነው፣ በተለይ በዚህ በዘመናዊ እግር ኳስ። እና ሌላኛው ተጫዋች እንግዲህ ኖኒ ማዱዌኬ ይሆናል። እስቲ ዛሬ ምሽት ደግሞ አርሴናል ከፖርት ቬል ጋር የሚያደርገው የካራባኦ ካፕ የሶስተኛ ዙር ጨዋታ ይኖራል። በዚህ ጨዋታ የተለየ እንደ ትናንት እንደ ሊቨርፑል እና ሳውዛምፕተን ጨዋታ የተለየ አጋጣሚ የሚፈጠር ከሆነ ነገ በድህረ ጨዋታ ግምገማ ይዘንላችሁ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ ከሚደረጉ የካራባኦ ካፕ ጨዋታዎች ሲቲ ሃደርስፊልድን፣ ኒውካስል ብሬንትፎርድን እንዲሁም አርሴናል ወደ ፖርት ቬል ተጉዞ ጨዋታቸውን ያደርጋሉ። የእነዚህን ውጤትና ሌሎች ጉዳዮች ይዘን በነገው ፕሮግራማችን ወደ እናንተ ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super sticker፣ በ super chat፣ በ super thanks ድጋፍ አድርጉ። ሌላ መረጃ ካለ ደግሞ ጊዜና ሰዓታችንን ጠብቀን ይዘን እንመጣለን። ሰላም ቆዩ።